የፍቅር ክሊኒክ።
እሺ፣ ዶክተሮች ሆንን በዚህ በጥቂት ደቂቃዎች ውስጥ።
አዎ።
አዎ፣ ስለዚህ የፍቅር ክሊኒኩ ከአሁን ሰዓት ጀምሮ ይከፈታል። በቀዶ ጥገና case ኣችን አንስተን ከዛ በኋላ መደበኛ ሕክምናችንን እንቀጥላለን። መደበኛ ሕክምናችን ደግሞ በ0115 50 91 51፣ 0115 53 60 06፣ 0115 53 60 08 ናቸው የመግቢያ በሮቻችን። እድሜያቸው ከ18 ዓመት በላይ የሆነ ሬዲዮ ይዞ መግባት አይቻልም። ጉዳያቸውንም ቀለል አድርገው ባልተወሳሰበና ባልተረዛዘመ መንገድ ቀለል ቢያደርጉልን ቀለል ያለ ሕክምና እንሰጣቸዋለን ማለት ነው።
አጠር አድርገው። አዎ።
እኛም
እሺ፣ ወደ መደበኛው ሕክምና ግን የምንገባው በቀዶ ጥገና ጉዳያችን ነው።
አዎ በትክክል።
ብሩክ ገብቷል። አድማጮች ምን አሉት ብሩክን? ፍቅረኛው እና ከጓደኞቿ ጋር አሸሼ ገዳይ ላይ ነች ያለችው። እሱ ደግሞ አልፈለገም፣ ግራ ገብቶታል።
አዎ። ስለዚህ እናነሳዋለን። በቃ ገለጽከው case ኡን ማለት ነው።
ይሄ ሲጠቃለል እኮ ይሄ ነው አይደል እንዴ?
በጣም አቀለልከው ብዬ ነው።
ማለት ባህሪሽን አስተካኪ፣ በእንደዚህ ሁኔታ ይከብዳል፣ ጓደኞችሽም ወይ ይቀነሱ ሲል አንተ አትመርጥልኝም ብላ ተቆጣች ጭራሽ። እና እንዴት ነው በእንደዚህ ሁኔታ አብሬ መቀጠል የምችለው ነው የሚለው ብሩክ።
እሺ፣ አድማጮቻችንም ሕክምና ሰጥተውበታል። ለምሳሌ ዛሬ ግን በጣም ብዙ ተቀልዷል። ብዙ ጊዜ ይቀልዳል ወቅታዊ በሆኑ ጉዳዮች ላይ ማለት ነው።
እሺ። አዎ አዎ።
አሁንም በጣም በቃ በጣም በከፍተኛ ሁኔታ ነው የተቀለደው።
እሺ።
ግን አንዳንዶችን ነው የምናነሳቸው።
ሙሉውን ቀልዶች እዛው ከፌስቡክ ገጻችን ላይ ያገኟቸዋል።
ፌስቡክ ገጻችን ላይ ቢያነቧቸው ብዙ ቀልዶች ተቀልደዋል።
አዎ። እሺ።
ራሄል ዳዲ ከወደደች ይህንን መተው ግድ ይላታል፣ ምክንያቱም ስለማይጠቅም በኋላ ይህን ያሳለፈችው እብደት ይቆጫታል። ማለቴ እንደኔ እኔም ቆጭቶኛል አይነት ነገር ነው፣ የሚቆጭ ነገር ነው የሚል ነው።
እሷም እንዲሁ ስትዘል ነበር ማለት።
ስትዘል ነበር ማለት ነው።
እሺ።
ግን አሁን ተሰብስቤ ያለው አይነት ነገር ነው። ማይክል ተፈሪ ደግሞ ተያት brother አለ። ነገ ታላቁ ሩጫ ላይ ነፍ ስፖርተኛ ሴቶች
በጊዜ የሚገቡ በጊዜ የሚገቡ ቤታቸው።
ይሳተፉበታል። ስለዚህ አንድ አራት አምስት ስልክ ተቀበልና እድልህን መሞከር ትችላለህ የሚል መፍትሄ ይዞ መጥቷል። ለምን በግልጽ አትነግራትም? ተረጂኝ በላት፣ የምትልህን ትሰማና መወሰን ትችላለህ። ገንዘብ እየተመናመነብህ እንደሆነ ንገራት አይነት ነገርም የተነሳ አለ።
ገንዘብ ምን ይመናመንበታል?
እኮ ራሷን ችላ ነው የምትወጣው።
አዎ።
አልተረዳውም ይሆናል። መሲ ንጉስ ግን ወንድሜ እሷን ተዋትና ለእኔ ደውልልኝ፣ አንድም ጓደኛ የለኝም፣ ማነክ ብሩኬ ያለችው ማለት ነው። ከዛ ብሩኬ ሀበሻ የሚባል reply ያደረገ ማን ነበር የጠራኝ ብሎ።
እሺ።
እሺ
የጠራኝ አለ ብሎ ገባ። እሺ። እሱኛው አይደለም ግን ይሄ ሌላ ነው።
ኧረ እሱ አይደለም፣ እንዳትሸወጂ እንዳትሸወጂ መሲ።
አዎ ይሄኛው ሌላ ነው።
እሺ
በደህና ጊዜ ብሩክ ሆነለት ስሙ። ወይ ቀይሮም ነገሩ ቀይሮም ገብቶ ሊሆን ይችላል።
ቀይሮትም ሊሆን ይችላል እኮ ወዲያ። ታዲያ
ለካ ይሄም አለ።
ይሄን ያህል የቸገረው ቢሆን ነው ማለት ነው።
አዎ።
ኡጋስ የሚባል ደግሞ የእግርህን ልክ የሆነውን ጫማ ነው መግዛት ያለብህ እንጂ እግርህን ማርዘም ሆነ ማሳጠር እንደማይቻል ሁሉ በባህሪያችን የማትስማሙ ከሆነ በጊዜ የሚስማማህን ፈልግ፣ እሷን ተዋት። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል ዶክተር አለ። የእሱ እንደውም ትንሽ እንትን ይላል፣ ይሄ ምክንያታዊ ነው ከተቀለዱት ውጪ ማለት ነው።
ምሳሌው ግን ምሳሌው ብዙ
አልሳበህም?
ማለት ልክ ነው። የጫማ እግራችንን ልናጠብ ልናረዝመው አንችልም አይደል?
እሺ አዎ።
ጫማውን አንዴ ከገዛ ነው በኋላ የፍቅረኛ ግን ባህሪ ግን ይስተካከላል።
የሰው ባህሪ ግን መስተካከል ይችላል።
አዎ።
አለመስማማቱን ነው እሱ ያለው። በባህሪያችሁ ማትስማሙ ከሆነ ነው በጊዜ የሚስማማህን ፈልግ አይነት ነገር ያለው። ዘሪሁን መላኩ ገርሞኛል። ምንም የተለየ መላ የለውም አለ። አብረሃት ዝለል፣ ጨፍር፣ ደንስ። ከዛ በኋላ የፍቅረኛ የተበላሸ ነው ብላ ራሷ ይቅርብን ትልሃለች። ሁለቱም ወደ ተሳሳተ መንገድ ሲሄዱ እኮ እሱ እኮ ነው የሚገርመኝ።
እሺ ሁለቱም ባይቀርባቸውስ?
በብዛት ግን ትንሽ ነው፣ ትንሽ ቁጥር ያላቸው ሰዎች ነው ያገኘሁትኝ። የእውነት እንደው
ከልባቸው የብሩክ ነገር አሳስቧቸው
ከልባቸው ትክክለኛ እንጂ ብዙዎቹ ወደ ቀልድ ወስደውታል። ግን ትንሽ ጨመቅ ስናደርገው ሀሳባቸው አውሩበት ካልሆነ ግን አሁንም አውሩበት ካልሆነ ግን መለያየት አለባችሁ የሚል ነገር ነው የተነሳው ማለት ነው። ምን ትላለህ አንተ?
እኔ ምን እላለሁ፣ ያው ባህሪዎች የተለያዩ የማያግባቡን ነገሮች አሉ። ይሄ አንዱ ነገር ነው። ግን ብዙ ለምሳሌ በጣም ቁጡ ይሆናሉ አንዳንዶች፣ አንዳንዶች ጨቅጫቃ ሊሆኑ ይችላሉ። አንዳንዶች ከልክ ያለፈ ቀናተኛ ይሆናሉ። ልክ እንደዚህ አይነት ባህሪዎች አሉ እና ላያዛልቁም ይችላሉ መፍትሄ አንደኛው ወገን ማምጣት ካልቻለ ይሄም አንዱ ጉዳይ ነው ማለት ነው። እንግዲህ እየዘለለች ነው፣ እሷ የሚያስደስታት ነገር ነው። ግን ደግሞ የበዛም ይመስለኛል። በሳምንት 4 እና 5 ቀን ከሆነ በልክ ልታደርገው ይገባል። ምንም እንኳን ሙሉ በሙሉ ታይም እንኳን ባትባል ግን እሱን በሚያስከፋ ሁኔታ ግን መሆን ያለበት አይመስለኝም። በዛ ላይ እንዴት ነው የምትሆነው? ስራዋስ እንዴት ነው ማለት ነው? ወይ ስራ የላትም ማለት ነው። ገንዘብ እስኬት ታገኛለች ስራ ማትሰራ ከሆነ? ወይ ጠዋት አትሰራም ማለት ነው። እንደዛ ሁሌ እያመሸች የምትገባ ከሆነ ይህም ህይወቷ ላይ የሚፈጥረው ነገር ይኖራል። ይህም ባይነግረንም ለማንኛውም ግን በቃ የማይግባቡ ከሆነ እሱ እንግዲህ ያስፈራውም ነገር እኮ አለ። ሁሌ በተመሸ ቁጥር፣ ሁሌ እንደዚህ በተጨፈረ ቁጥር ጥርጣሬም ይኖራል ደግሞ ምን አዎ ያም ሊኖር ይችላል።
አዎ፣ ስካሩም እንደዚህ አይነት ነገሮች ይኖራሉ።
ተያይዞ የሚመጣ ነገር አለና እሱም አስግቶታል። ስለዚህ እንግዲህ የእሷ ጉዳይ ነው አሁን ይሄ። በቃ እሷ የምትፈልገው ከሆነ ማስተካከል አለባት። ብዙ ሰዎች በቃ ለፍቅር ሲሉ የሚወዱትን ሰው ላለማጣት ሲሉ ብዙ ነገር ይከፍላሉ።
የምንቀንሳቸው ነገሮች ይኖራሉ።
አዎ ስለዚህ ወይ አትወደውም ማለት ነው። ከልብ ብትወደው ኖሮ እስኪላት ሁሉ አትጠብቅም። በቃ ብዙ ነገር እሱን ለማስደሰት ብዙ ነገር ታደርግ ነበረ።
አዎ
ጓደኞቿንም ብዙዎቹን ቀንሳ ወደ እሱ ነበር ትኩረት የምታደርገው። ስለዚህ የሆነ ችግር አለ ማለት ነው። ይህና ለውጥ ማይመጣ ከሆነ በቃ ይለያያሉ። የጥቂት ጊዜ ግንኙነት ነው። በዛ ላይ ያን ያህል እሷ ነች የምትጎዳው።
ትክክል
እንደዛች አድማጫችን ትጸጸታለች።
እንዳለችው ማለት ነው። እኔም አዎ በኋላ ነው የነቃሁት አይነት ነገር እንዳለችን እኔም በዛ እስማማለሁ። ምክንያቱም
ሁሉም ሲነጠሉ ጓደኞቿ ይሄ የምን ፓርቲ ነው ይደረግ የለ ከማግባታቸው በፊት እንደዚህ ከመውለዳቸው በፊት እንደዛ የተነጠሉ የተነጠሉ አዎ ይሄዳሉ።
wedding shower እንደዚህ
ከዛ ነው አዎ ጥቂት የሆኑ ሲሄዱ ነው የእሷ ነገር የሚያሳስባት ማለት ነው።
እሷ ቀረች ብቻዋን ከዛ አዎ እኔም በአንተ ሕክምና እስማማለሁ። ስለዚህ ብሩክ ነው አይደለ ታካሚያችን ይሄንን ያድርግ።
አዎ
ከዛ በኋላ አሪፍ የፍቅር ሙዚቃ እንስማ።
ወደ መደበኛው ክሊኒክ መሻገሪያ ማለት ነው።
በሙዚቃው መሻገሪያ ሰምተን ከዛ በኋላ ክሊኒካችንን እንጀምራለን።
የፍቅር ክሊኒክ።
ቀለል ባለ አዎ።
ባልተወሳሰበ አጠር ባለ። እሺ፣ ስለዚህ መግባት ይችላሉ።
እሺ hello፣
ወይ
እንኳን ደህና መጣ።
እንኳን ደህና መጣችሁ።
ማን እንበል?
ጀማል ከዲላ።
ጀማል፣ እድሜ ስንት ነው?
እድሜ 26።
እሺ ምንድን ነው ያመጣህ ነገር?
ያው ለሕክምና ነው። ለሕክምና ነው። አንድ አቅርብላችሁ ነበር። በጣም የምወዳት የ8 ዓመት ጓደኛ ነበረችኝ። 8 ዓመት አብረን ከቆየን በኋላ ያው የጊዜ ጉዳይ ሆነ እንድንለያይ ጠየቀችኝ።
የት ሄደች?
እንድንለያይ ጠየቀችኝ።
እንድንለያይ ጠየቀች። እሺ ለምን
እንጃ ምንም ምክንያት አልናገረችኝም።
እሺ
እንዴ አንተ አልጠየካትም ምክንያቱን?
ምክንያቱም ደጋግሜ ደጋግሜ ጠየኳት። በቃ አይሆንም፣ አብረን መሆን የለብንም አለችኝ።
እሺ፣
ከዛ እኔ በአጋጣሚ ዩኒቨርሲቲ ተመራቂ ነበርኩ። በጊዜው ነው።
የዩኒቨርሲቲ ተመራቂ ነበርክ?
ተመራቂ ነበርኩ።
እሺ
እሺ፣ ቢያንስ በሱ ትጽናናለህ።
ከዛ የምርቃት ቀን እሷ የሆነ ቃል መሰራ የሚባል የሆነ ይባላል በኛ አሰረች ማለት ነው።
ካልመጣሁ አለች።
አይ ከሌላ ሰው ለማግባት ወሰነችና ያው 80 አሰረች።
ከሌላ ሰው ሌላ ሰው አገባች።
አዎ ሌላ ሰው ማለት ነው።
እሺ የተመረቅክ ጊዜ ማለት ነው።
አዎ የኔ የምርቃት
እሺ እና አሁን ምንድን ነው
እሺ
ከዛ በቃ እኔ ከዛም በኋላ እሷ ከሄደች በኋላ እኔም እንደሷ ለማድረግ ለምን አልሞክርም አልኩና
አልሞክርም
ማለት እንደሷ ማግባት ነው?
እኔም የራሴን መኖር አለብኝ ብዬ አሰብኩ።
ቆይ ኧረ ምን ትኖራለች ብዬ
እሷም አግብታለች፣ እኔም በቃ ካሁን በኋላ የራሴን ህይወት መኖር አለብኝ ብዬ ወሰንኩኝ።
እሺ ወስነህ ምን አረክ?
ትክክል።
ከዛ ሌላ ሰው ወይ የራሴ የሰው ለመቅረብ አሰብኩና ሲቀርብ በቃ ምንም አንተን እኔ መፍራት ጀመርኩ። በጣም እፈራለሁ።
ምንድን ሰው መቅረብ ሴት መቅረብ ፈራህ ነው?
አዎ ልክ ሌሎቹም እንደሷ እየመሰሉ በቃ ማመን አልቻልኩም።
አሃ
እኔ እኮ አገባው ሊል መስሎኝ።
እንደዛ ነበር።
እሺ ከእሷ ጋር ግን ያለ ስሜት ቆሟል አይደለ? ምንም ስሜት የለህም ከእሷ ጋር አሁን?
በቃ እኔ በአጋጣሚ ሆኖ በጣም ስለምወዳት በአጋጣሚ ሆኖ እስካሁን ልረሳት አልቻልኩም። የራሷን ህይወት እየመረችን
አዎ መጀመሪያ ይህ ማድረግ ያለብህ ከዛ በፊት በቃ እሷ ካንተ ውጪ ህይወትን እንደጀመረች ራስን ታሳምንና ከለሷ ያለህን ስሜት ማጥፋት መቻል አለብህ መጀመሪያ። እሷን የሚያስታውሱ ነገሮች ከእሷ ጋር አብራችሁ የምታሳልፏቸው ነገሮች ካሉ አጠቃላይ እነሱን ለማጥፋት መሞከር አለብህ። ከዛ በኋላ የሚኖረው አስተሳሰብ ምንድነው? ሁሉም ሴት እንደሷ አይደለም። በጣም ብዙ ሴቶች አሉ አካባቢ ላይ ሀገራችን ላይ አይደለ? ሁሉም የተለያየ የተለያየ ማንነት አላቸው። ስለዚህ ሁሉም ይሄኛውም ደግሞ አንድ ጥሩ አስተሳሰብ ይሆናል ማለት ነው ሰዎች እንድትቀበል። ሰዎች ሴቶች ማውራት አይከብድህም፣ አትፈራም አይደል? አትፈራም አይደል? ማመን ነው የሚከብድህ።
እኔ መናገሩ ምናምን ነገር ምንም ፈራው ነገር የለኝም።
በጣም አሪፍ። ካልፈራ አሪፍ ነው። ጓደኛ አርጋችኋ። ከዛ በኋላ እያየህ ትመጣለህ። በጣም ጥሩ ሴቶች ያጋጥሙሃል። ተቃራኒም ደግሞ ሌሎች ሴቶችም ሊያጋጥሙት ይችላሉና ራስህ እያየህ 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 ይወስድሃል።
አዎ
ራሱ የሆነ ሰዓት ላይ እኮ ምንም እምነት ምን ኧረ በስመ አብ ትላለህ።
አዎ ትረሳዋለህ የበፊቱን። አዎ ምን ሆኜ ነው እንደውም ያላመንኩት? በቃ እንደውም እሷ ብቻ ትመስልሃለች በዓለም ላይ እንደሱ የምታደርግ፣ ሌሎቹ ሁሉ ደግሞ በጣም ጥሩዎች እንደሆኑ ታስባለህ
አዎ
እኔ ምን መሰላችሁ የቀረብኳትን ሴት ውስጤ የሆነ አለማመን ነገር እያስመሰልኩ ነው የምኖረው። ውስጤ ስለማያምን
እኮ።
አንተ ለምን ማመን አለማመኑን ትተህ ለምን ጓደኛ አትሆንም ነው የኔ ጥያቄ።
አሁን
So ይሄ ፍቅር ግንኙነት ምናምን ተወው፣ ግን ጓደኞች የሉም?
ማለት በደንብ ገና ፍቅር ውስጥ አልገባህማ።
አዎ አሁን በጣም የሚገርሙ አይ አልችልም እያለ
አሁን ፍቅረኛ አለህ እንዴ? አይ ያስመሰልኩ ነው የምኖረው አላ። ፍቅረኛ አለህ?
ያ ስልሽ ማስመሰል ያልኳችሁ ቦታ ውስጤ ስለተጎዳ ማመን ስለማልችል ያ ሰው ድጋሚ እኔ ጋር የመጣው ሰው እንዳይጎዳ ስለምፈራ ነው።
አሁን እሱን ተወው። ምንም መጎዳቱም እንደዚህም ሳይሆን መጀመሪያ ሁሉም ሴት አንድ አይደለም።
አይ
ከዛ በኋላ ተማሪ ነህ ሰራተኛ ነህ አይደል? በቃ የተለያዩ ሴቶች አታይም? ያገቡ ፍቅረኛ ያላቸው ጓደኞች የሉህም?
አሉ።
እነሱ ለፍቅረኞቻቸው ምን ያክል ጥሩ እንደሆኑ እንደሚወዷቸው አታይም? አዎ። ስለዚህ በእነሱ ደግሞ አይምሮህን መሙላት ትችላለህ። ከዛ በኋላ ሰዎችም ደግሞ ስትቀርብ ጓደኝነቱ ራሱ ጥሩ የሆኑ ሰዎችን ያጋጥመሃል። ስለዚህ መጥፎ መጥፎውን ብቻ ካየህማ መጥፎ መጥፎ ብቻ ነው ጭንቅላት ውስጥ የሚቀረው። ስለዚህ ጓደኛ አድርጋቸው፣ ይሄ ፍቅሩን ተወው፣ ራሱ ይመጣል። አትታገል።
ኧረ ችግር የለውም ይቻላል።
ችግር የለውም።
ችግርማ ኖሮ መጣህ እኮ ችግር የለውም ትላለህ አንተ።
ችግር ስላለው
አዎ አታስቡ። ለሰርጌ እጠራቸዋለሁ። የሁሉ ነገር ተሳክቶ እንዲህ ከሆነ ለሰርጌም እጠራቸዋለሁ። ተሳክቶ እንዲህ ከሆነ ተመቻቸልኝ ችግር የለውም።
ለሰርጌ አህ እኛን
አዎ
አሃ እኛ በጣም ደስ ይለናል።
ነው የምጠራው።
አንተ ለዛ ያብቃ፣ ግን እንዳትቸኩልበት አደራህን።
ችግር የለውም። አዎ አትቸኩል። አሁን ገና ለገና ልክ እንደሷ እሷን ወይ አበሳጫለሁ ወይ አናድዳለሁ እንደዚህ ብለህ ወደ ሰርግ ምናምን አትሂድ። መጀመሪያ እስቲ በትክክል አንተ የምትሆን አግኝ።
አዎ ልክ ነህ። ምን መሰላችሁ ማበሳጨት የሚለው ነገር አላስብም። ምክንያቱም ስለምወዳት ለእሷ የምትወደው ነገር እንዲሆንላት እፈልጋለሁ።
በቃ አሁን የተባልከውን አድርግና ከዛ ችግር ካለ ሌላ ጊዜ ደግሞ ትመጣለህ።
በቃ ይመቻችሁ። እሺ መልካም።
ደህና ሁን ጀማል።
እሺ።
ምን መሰላችሁ እያለ እዚህ ሊኖር ነው እንደፈለገው እዚህ ክሊኒክ ውስጥ ያው ሀሜት ይኖራል።
ምን አለ እግሩ እስኪወጣ እንኳን በር እስኪዘጋ እንኳን ብትጠብቅ።
ከወጡ በኋላ ታማሚዎች ከወጡ በኋላ መተማማቱ አለ።
እሺ አሁንም ግቡ። ለእናንተም እንዲህ እንደሚሆን እያሰባችሁ
ከወጡ በኋላ ይታማሉ። ያው ደንቡ አይፈቅድም፣ የስነ ምግባር ደንቡ አይፈቅድም። ግን
ደንቡማ እኛም እንድናክም አይፈቅድም።
ሄሎ፣
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ማን እንበል?
ስሜ ይለፍ ከጨሎ አቤት። ስሜ ይለፍ ከጨሎ።
ይለፍ።
ይለፍ ነው ስምህ?
አዎ።
እሺ፣ እድሜህስ ይለፍ?
22።
22። ምንድን ነው ጉዳይ?
ጉዳዩ ማለት ነው ያው እንደምወዳት ነግሬያታለሁ።
እሺ።
እሺ።
እና ሆኖ ያለ ግን ማለት ነው በመሀላችን ብዙ የሆነ ክፍተቶች አሉ። ያን ክፍተቶች ከእሷ ጋር መቅረፍ አልቻልንም።
ክፍተቶች ነው?
ከእሷ ጉዳይ ማለት ነው።
እንዴት እንዴት? እስቲ አብራራው ይለፍ።
ስለ አንድ በጣም ወዳት ልጅ አለች።
አዎ።
እሺ፣ አሁን ፍቅሬ እንደምወዳት ገልጫላታለሁ።
እሺ።
ግን ከገለጽኩላት በኋላ እሷ በቃ ብዙ ምክንያት የምታደርጋቸው ነገሮች አሉ። ሶስተኛ ወገን ምክንያት ማድረግ ማለት ነው።
ሶስተኛ ወገን ምን እንደምታደርገው?
ሶስተኛው ወገን
አዎ፣ ስለ እንደዚህ ብለው እንደዚህ ይሉኛል ምናምን ነገር ፍራቻ አለ።
አሃ፣ ስላንተ። እሺ።
እና በቃ ያን እያደረገች በተደጋጋሚ ባናግራትም ምላሿ ሁሉ ያው ነብኝ።
እሺ፣ ምንድን ነው ጓደኝነታችሁ ምንድን ነው?
አቤት።
ጓደኝነታችሁ ምንድን ነው ከእሷ ጋር? ቅርበታችሁ?
ጓደኝነታችን የፍቅር ጓደኝነት ለመጀመር ያው መጀመሪያ
አይ፣ አሁን ያላችሁ እንጂ በጣም ትቀራረባላችሁ?
አዎ፣ በጣም።
የት ነው የምታውቃት?
እዚሁ አካባቢ ላይ ነው።
ሰፈር ውስጥ?
አዎ።
እሺ፣ እና ዝም ብለህ ነው ፍቅረኛ ሁኚ ያልካት ድንገት?
አይ፣ ድንገት ሳይሆን ያው በሂደት ነው፣ የቆየ ሂደት ነው። ያው ከሷም ፍላጎቱ ሊኖር ይችላል፣ ግን ያው ምክንያታዊ ነገሮች ሌላ ነው የምታደርገው።
አዎ፣ ስለዚህ አሁን እሷ ምንድነው ያልፈለገችበት ምክንያት ሰዎች እንዲህ ይሉኛል እንዲህ ይሉኛል ነው?
አዎ በቃ father mother ምናምን በሚል ዙሪያ ማለት ነው።
ምን እያሏት ነው? ምን ይሏታል?
ያው ምንም ይሉኛል ሳይሆን በቃ እፈራለሁ እንደዚህ አይነት ነገር ምናምን በቃ በተደጋጋሚ ማስቸገር።
ምንድን የፍቅር ግንኙነት ነው የምትፈራው?
አዎ።
ለምን እንደምትፈራው?
ሰዎችን ምክንያት በማድረግ ማለት ነው። ሶስተኛ ወገን ላይ
እድሜዋ ስንት ነው? እድሜዋ ስንት ነው?
ያው ወደ 17 8 አካባቢ።
በለው በለው።
እዚህ እውነቷን ነዋ። ለምን አትፈራም? ገና ህፃን ልጅ አዎ፣ ትንሽ ልጅ ነች።
17 ዓመት ልጅ አንተ ራሱ
17 ዓመት ከሆነች እድሜዋም ለዚህ አልደረሰም።
Okay።
ስለዚህ አንተም የእድሜዋ ለአቅመ ሔዋን ያልደረሰችን ሴት ለፍቅር ጥያቄ በመጠየቅህ ራሱ ትጠየቃለህ አንተ ራስህ።
ልጅ
ስለዚህ እህ ትላለህ
ይላል።
አሃ፣ ያው እያዳመጥኩ ስለሆነ ነው።
እኮ አሁን።
ጎበዝ። አይ ማዳመጥ ጥሩ ነው። እድሜዋ ገና ነው። ስለዚህ እሷ ትማር ደግሞ ትንሽ ደርሳለች እኮ 17 ምናምን ካልክ ወራት ነው የሚቀሩት ማለት ነው፣ 18 ዓመት እስኪሞላት ድረስ ማለት ነው።
አዎ ትማር ትቀጥል።
የዛኔ ለመወሰንም በራስ መተማመን ይኖራታል።
Okay።
አሁን ግን ገና ናት።
አዎ ተዋት።
ስለዚህ አታስጨንቃት እባክህ።
አዎ
እንደውም በእሷ ስም እንማጸነው።
አዎ እሺ
እሺ ይለፍ።
እሺ፣ እናመሰግናለን።
እሺ እኛም
እለፋት ብለህ ይለፍ ተብለህ አታልፍም ያለው ግን አዎ
ይቺን ወራት እለፋት።
ያው እንግዲህ ችግሩን በዚሁ ይለፍ።
አሜን።
እሺ ደህና ሁን።
እሺ።
ራሱን መረቀ።
በጣም ግራ የገባው እንደሆነ ያስታውቃል። እሺ
እሺ ግቡ። አሁንም ሕክምና ይቀጥላል። 0909564545 ደግሞ የቴክስት ቁጥራችን ነው። ሄሎ፣
Hello፣
እንዴት ነህ? ሰላም ነው?
ደህና እግዚአብሔር ይመስገን።
ማን እንበል?
እኔ ቻፒ ይባላለሁ።
ቻፒ።
እድሜስ?
እድሜ 24።
እሺ።
እሺ ቀጥል።
እኔ የደወልኩት ጉዶኝ የላችሁ ነው።
በፍቅር ነው?
አዎ በፍቅር ነው። መቼስ በጸብ አይሆን።
እሺ ምንድን ነው ጉድ የሆንከው? እንዴት ነው?
አንዲት ልጅ ነበረችና እኔ የምሰራበት አካባቢ ነው፣ ስራ ቦታ አካባቢ ነው ሰፈሯ። በዛ ስመላለስ ነው አጋጣሚ የተዋወቅኩት
እሺ
እና በቃ አጋጣሚ ተዋወቅን። ብዙም እንትን አላለም። ስልኳን ሰጠች ምናምን። ከዛ ያው አልፎ አልፎ መደወል ጀመርኩ ምናምን እናወራለን
እሺ
እና የሆነ ጊዜ በቃ እንደዚህ እየተደዋወልን ጓደኛ አለኝ ምናምን ነገር አለችኝ።
እሺ።
እና እኔ ደግሞ ታውቃለህ የሆነ ተቀይሬያለሁ ውስጤ በጣም እሷን ነው በቃ ማታ ሁላ እንቅልፍ አልተኛም። ይገርምሃል።
እሺ። ግን ፍቅረኛ አላት?
ፍቅረኛ እንዳላት ነው የነገረችኝ። አጋጣሚ ሆኖ ስልክ ይዛ ነበርና ስልኳ ላይ የሱ ፎቶ አለ እና ልጁ ደግሞ ታውቃለህ የማውቀው ልጅ ነው፣ አብሮ አደግ ሆኖ ተገኘ።
እሺ ይሁና ታዲያ ምን ማንስ ቢሆን
አይ እኔ መሰለኝ ምን እንደነበር ታውቃለህ?
ከሆነ ፍቅረኛዋ ከሆነ እንግዲህ
የሆነ ኳስ ተጫዋች ምናምን እወዳለሁ ምናምን ብላኛለች።
እሺ።
እሺ።
እና ልጁ ደግሞ ኳስ ተጫዋች ነው ታውቃለህ።
እሺ እኮ ልክ ነች ማለት ነው።
ስለዚህ ምንድን ነው ግን አሁን ሕክምና?
እኔ በቃ እኔ ራሴ በቃ በደንፉ ስራዬን ትቼ ኳስ ልጀምር ነው።
በጣም ጥሩ ነዋ። እንደውም ጥረት
አረ ቦታው ካልሆነ ምን?
አዎ ውጤትም እየደከመ ነው። እንደዚህ በልህ ደግሞ በቁጭት የሚመጣ ምን ይዞ እንደሚመጣ አናውቅም።
ይተኮሳል አይደለ?
ወይ ዋንጫውን ታመጣ ይሆናል እኮ። ስለዚህ ጥሩ ነዋ።
አይ የሆነ ኢንቱማ አለኝ እኔ ከዚህ በፊት ያው የስራ ጉዳይ ሆኖ ወደ ሌላ ስራ ገባው እንጂ።
መልካም የኳስ ጊዜ። ስለዚህ አሁን ምንድን ነው የፈለግከው? አሁን ወደ ኳስ ልትገባ ነው የፈለግከው?
እኔም አልገባኝም እሱ ነው እኮ።
አዎ እናንተ ምን ትሉኛላችሁ?
ማለት ክለብ እናስገባ።
አዎ የምታውቁት ሰው ምናምን ካለ።
ስለዚህ ከዛ ስንት አመት ተጫወተ፣ ከዛ እንዴት ነው እሷን የምታገኘው ነው ወይስ እሷን ትተህ በቃ?
ሊመዘገብ ነው
አይ ችግር የለውም። እኔ ከሱ የተሻለ ክለብ ለምሳሌ አዳማ ከነማ ብገባ።
እሱ የት ነው የሚጫወተው?
አሃ።
እሱ ሻሸመኔ ከነማ ነው የሚጫወተው።
ጥሩ ስሜት ላይ አይደለም ያለው።
ስለዚህ ከፍ ወዳለ
እሱ ብሔራዊ ሊግ ነው የሚጫወተው። ፕሪሚየር ሊግ ቢጫወት ከፍ ያለ ነው ማለት ነው።
ከዛ እሷ ልትመጣ ነው የፕሪሚየር ሊግ ፈልጋ ደግሞ።
አዎ እንደዛ ብዬ አስባለሁ።
በጣም ያሳዝናል ማሰብህ እንደዛ አይደል?
እሺ። አዎ በጣም እሷን የምትገምትበት ደረጃ።
እሷ በቃ በእግር ኳስ ደረጃ ልክ ነው ማለት ነው የእሷ ፍቅር።
አዎ ደግሞ ሌላ እሷስ ለምን አሁን ፕሪሚየር ሊግ ያሉትን አትወድም? ምን እዛ ብሔራዊ ሊግ እንደዚህ አይነት ባህሪ ካላት ለምን አንተን ትጠብቃለች?
ምናልባት ያው አትገናኝም ይሆናል አሁን ያለችበት ደረጃ።
እሺ
አስገባው እባክህ ዮናስ።
ወዴት? ወደ ክለብ?
እኔ እንጃ ዮናስ እግር ኳስ ቡድን።
ኧረ አንተ ታች እንደውም እዛ አንደኛ ዲቪዚዮን ውስጥ ነው መግባት ያለብህ። እንደውም አንተ በዚህ ሁኔታ ለላይም አትሆንም። ስለዚህ አሁን እሷን ተዋት በቃ። አሁን ወደ ዋናው ነገር ስንመጣ አንተ ዝም ብለን የምትቃዠው ኳሱን፣ እሷን ተዋትና በቃ ፍቅረኛ አላት።
እሺ።
ማንም አብሮ አደግ ሆነ ጓደኛ ሆነ ምን ትርጉም የለውም። ፍቅረኛዋ ነው፣ ልታከብር ይገባል ግንኙነታቸውን። ስለዚህ በእንደዚህ አይነት መንገድ እሷን ማሰብ ታቆማለህ። ኑሮ
እኔ እኮ ምን እንደገረመኝ ታውቃለህ? ጓደኛ ካላት እንደዚህ ማለት የምትቀርበው አመት ምናምን እንደሆናት ነው የነገረችኝ ከሱ ጋር።
እሺ
ከአንተ ጋር ምን አድርጋለች?
እኔ ሲጀመር አይ እኔ አላውቃትም፣ አጋጣሚ ነው የተዋወቅኳት።
ተዋወቀች፣ ስልክ ሰጠች።
እኔ በተፈጥሮዬ ማለት ነው ሴት ልጅ ፊት ካልሰጠችኝ ካላቀረበችኝ ኮስታራ ሴት በጣም ነው የምፈራው።
እሺ ምን አይ ምንድን ነው ያደረገች?
ሁሉም ይፈራል። እሱማ እኮ ምን አደረገች እሷ?
ቆይ
ስተዋወቃትም ብዙም አልተግደረደረችም። ስልኳንም ትሰጠኝ ብዙም አልተግደረደረችም።
ምንም
በቃ እንዲያው በቃ
ስደውልላት ትደውልልኝ ነበር።
አለመግደርደሯ ምክንያት ሊሆን አይችልም።
ታዲያ ለጓደኝነት በቃ አለች፣ ተዋወቀች።
እንደ ባህሪ ይለያያል። አዎ ምንም ማለት አይደለም።
በቃ ጥሩ ጓደኛ ነው ለማውራት ምንም ችግር የለም። ይሄኔ ፍቅረኛዋንም ነግረዋ ይሆናል ስላንተ ስለ እንደተዋወቀች።
እንዲህ ሰው ተታዋቂ ብለው።
ከዛ በኋላ ደግሞ በግልጽ ነገረች ፍቅረኛ አለኝ ብላ።
ስለዚህ አሁን ራስን አትደልለው።
በቃ ታዲያ
በቃ እሷ ፍቅረኛ አላት፣ የምትወደው ፍቅረኛ አላት። ስለዚህ አንተ ከእሷ ውጪ የሆነ ሌላ ሰዎች ትተዋወቃለህ አይደለ?
አዎ ግን አዎ እሱ እንኳን ችግር የለብኝም።
በቃ በጣም እሱ ችግር ከሌለብህ ምንም ማለት አይደለም።
በቃ
ይሄ የእሷንም ህይወት እንዳትበጠብጥ ያንተንም ጊዜ እንዳታቃጥል ማለት ነው።
ሌላ ደግሞ ትተዋወቃለህ።
ለእሷ ብለህ ኳስ መጫወት እንዲህ እንዲህ የሚለው ይሄ ጨዋታ ነው።
ተጫወት ከፈለክ ካለህ የምትችል ከሆነ
ፍላጎት የራስህ ደስ ካለ የምትወደው ከሆነ ነው እንጂ ምክንያት ሊኖረው አያስፈልግም።
በል ደህና ሁን።
የሚገርም ነው
ጫወትብናል። እሷ የተጫወተችበት እኛ ላይ።
ደግሞ ሰዓቱን
ሄሎ
ሬዲዮ ይጥፋ።
እሺ።
ሬዲዮ ይጥፋ።
እሺ።
ኦ
አሁንም አልጠፋም።
Hello።
እሺ ማንም በል ስምህን?
ስሜ ኤም ነው።
ኤም። እድሜ?
እድሜ 22።
22። እሺ
ምንድነው የሚያንተስ ነገር?
እኔ ነገርማ ከልጅቷ ጋር በአጋጣሚ ተገናኝተን ነበር እና ቤተሰቦቹ ደግሞ እኛን ግንኙነት አልፈለጉም።
ቤተሰቦቿ እንዴ?
እሺ።
ከዛን ደግሞ ልጅቷ ደግሞ ገና elementary ተማሪ ናት።
ስንት አመቷ ነው?
እሷ 18 አመት ምናምን ናት።
ማለት ገና elementary ከሆነችማ 18 ላይ ሞላት ይችላል።
እንዴት elementary ሆነች?
18 አይ መጀመሪያ የሆነ በቤተሰብ ጫና ትምህርት አልገባችም ነበር።
አሃ።
ለዛ ነው 18 አመት ምናምን ናት ማለት ነው።
እሺ።
ልጅቷ በትምህርቷ ጎበዝ ነበረች። ከዛ ነው ቤተሰቦቹ ደግሞ አዛርጓት ልጅቷ ጠፋች።
ጠፋች።
አዎ ጠፋች።
ለምን?
ጠፋች ማለት?
ለምን?
ከእኔ ጋር ስትገናኝ ሁሉ በቃ ገብቶ ይደበድባታል ምናምን ማለት ነው።
ከዛ የት ነው የጠፋችው? አንተ ጋር?
ከእኔ ጋር በሆንማ ደስ ይለኝ ነበር።
ከማን ጋር ጠፋች ታዲያ?
ብቻ ነው አንድ ብቻ ስልክ ደውላለኝ አለች። በቃ ከዛ በኋላ እመጣለሁ ትለኛለች። አሁን ያው ብዙ ቆየች አልመጣም ብላ።
ስንት ጊዜ ሆናት?
አንድ 7 ወር ሆኗታል።
ጠፋች ማለት ምንድን ነው? ወዴት ሄደች?
ከምትኖርበት ቤት።
የመጥፋቷ ብዛት ሲጀመር መጀመሪያ ቤት ደበድባ ማለት ነው። መታ ትነግረኝ ነበር። እኔ ደግሞ እዛ ደግሞ ገና 10ኛ ክፍል ተማሪ ነኝ።
እሺ አሁን እሷ የት ነው ያለችው?
እሷ ነው ወደ አዲስ አበባ አካባቢ ነው ያለችው።
ስለዚህ ከቤተሰቦቿም ጠፍታ ነው ያለችው ማለት ነው?
አዎ ከቤተሰቦቿ ርቃ ነው ያለችው።
ቤተሰቦቿም አያገኟትም፣ አንተም አታገኛትም።
አዎ በስልክ
በስልክ ታገኛታለህ።
በስልክ እሷ ትደውል እንጂ ደውዬ አላገኛትም።
ፍቅረኛ ነበረች?
አዎ በጣም ነው ወደድ ነበር።
ስንት ጊዜ ቆያችሁ አብራችሁ?
አመት ምናምን።
እንዴት ሳትነግርህ ልትሄድ ቻለች? ካንተም ነው የሸሸችው?
እኔ ትንሽ ቆየሁ ምናምን ራሴ ምናምን አጠፋለሁ ምናምን ስትለኝ በቃ እኔም ፈራሁኝ። ቀልድ መሰለኝ ነበር ስትነግረኝ ምናምን ማለት ነው።
እሺ።
ከዛ አመራው አንድ ቀን ደውላ እንዲህ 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 ብላ ተናገረችኝ እና ከዛ እጠፋለሁ ውጭ አድርጋኝ ሄደች።
እሺ አሁን ደውላ ምን ትላለች? ምን አይነት ነገር ላይ ነው ያለችው?
በቃ እመጣለሁ ምንም ችግር የለውም ምናምን ትለኛለች። እኔ ደግሞ በቃ ወይ ልምጣ ስላት ተዋት ትምጣ ትለኛለች። እኔ ልምጣ ስላት ማለት ነው።
ማለት ግን አይጠበቅብህም ነበረ።
እኮ ምን እየሰራች ነው ግን አሁን እዚህ? ቤተሰብ አላት ነው? ምን ታደርጋለች እዚህ?
ቤተሰብ አለን ሰው ቤት ተቀጥሬ የሰራው ነው የምትለኝ።
አሃ። አዎ እንግዲህ ደህንነቷ ጥሩ ከሆነም አንድ ነገር ነው። ግን እንግዲህ መጥፎ ህይወት ውስጥም እንዳትገባ አንተ ከልብ የምትወዳት ከሆነና ዘላቂ ነገር ከሆነ ያለችበት ቦታ በቃ እፈልግሻለሁ ብለህ መምጣት አለብህ፣ ማግኘት አለብህ።
እኔ ስራት እኮ እኔ ደግሞ የለም
አትምጣ ብትልህም ግን መተህ ያለችበትን ሁኔታ ማጣራት ያስፈልግሃል።
አዎ እኔ እኮ አዲስ አበባ ድረስ ሄጄ አጣኋት እኮ።
በቃ አንቺ ብትይም እኔ ግን አይ ናፍቀሽኛል እ
አዲስ አበባ ድረስ ሄጄ አጣኋት ነው።
ድረስ ሄጄ ያጣኋት መተህ እንዴ ድረስ
አሃ ዝም ብለህማ እንዴት ትመጣለህ?
ደውዬላት ማለት ነው። እዛ ሲሄድ እሷ ደግሞ ሰውዬው አይለቀኝም አይመቸኝም ምናምን አልወጣም ምናምን ስትለኝ ተማሬ ተመልሼ ተመለስኩ።
እኮ አመቻችታ በፈቃድ አመቻችታ የምትወጣበትን ቀን
አዎ ግን አይ ያለችበት ቦታም ቢሆን ለትንሽ ደቂቃ የምትሰራበት ቦታም ቢሆን ላይሽ ፈልጋለሁ ብለህ አዎ አንድ አፍታ ሄደህ ማግኘት አለብህ።
ሁኔታውን ለማየት።
ከዛ በኋላ ደህንነቷን ታያለህ። ከዛ ደግሞ መጥፎ ሁኔታ ውስጥም ካለች ወይም መመለስ ካለባት ለሚቀርቧት ለቤተሰቦቿ ለእናት አባቷም ባይሆን ሌሎች ቅርብ ቤተሰቦች ካሉ አክስት፣ አጎት እንደዚህ ነግረህ ወደ ቤተሰብ እንድትመለስ ደግሞ ትንሽ ልጅ ከሆነች መንገር አለብህ።
ብትመክራት።
ቤተሰብማ እኮ እኔን ሳይ እራሱ በጣም ነው የሚማረሩት።
ግን ሄዳ አውርተሃት አሳምናት። ግን ከቤተሰቧ ጋር ተጣልታ ግን ይከብዳል አይደለ?
መጀመሪያ አግኛት። አዎ
እኔ እሱ ከብዶኝ እኮ ነው።
አዎ። ስለዚህ ከእሷ ጋር አውርታችሁ ያለችበትን ነገር አሳምነሃት ወደ ቤተሰቦቿ እንድትመለስ አድርገህ ቤተሰቦቿም ጭንቀት ውስጥ ይሆናሉ። በጣም ደግሞ እንደዛ ነው የሚሆኑት።
እኮ ነው እንጂ የሚሆኑት እንዴ።
በዛ ላይ ደግሞ አባቴ በጣም ታሟል።
እንዴ ታዲያ ይሄንን ሁሉ እያወቀች ታውቃለች እሷ።
እኔ ነግሬያታለሁ፣ አይመቸኝም ሰውዬው አይለቀኝም ምናምን ትለኛለች።
እኮ ታዲያ ስራዋን ትታ ነዋ መምጣት ያለባት
ይሄ እኮ ትልቅ ትልቅ ነገር ነው እኮ።
እኮ ትምህርቷንም እንድትቀጥል እንደዛ አድርግ፣
ደግሞ ጎበዝ ተማሪ ናት ብለሃል።
አዎ ጎበዝ ተማሪ ናት።
ስለዚህ አንተ መደገፍ መቻል አለብህ። ስለዚህ የግድ አግኛትና አውራት በደንብ።
እንደዛ አድርግ። አዎ ና እና ያለችበት ቦታ ሄዳ አውራት። እሺ
እኔ እኮ ለማለት ነው እኔ አንዴ እጄ በቃ አይመቸኝም ምናምን ስትለኝ 3 ቀን ምናምን አድሬ ተመለስኩኝ ክፍለ ሀገር ማለት ነው።
እኮ እንደዛ አይሆንማ። ዝም ብለህ ሳትነግርህ እንዴት ትመጣለህ? መጀመሪያ ሰፈሯን ያለችበትን
ነግሬያት ተናግሬያት ምናምን
ከቤተሰብ
ቦታ
ማለት ነው።
እንደሆነ
አዎ
ከዛ እዛ ከደረስኩ በኋላ ሰውዬው አይለቀኝም ምናምን አለችኝ። ሰውዬው ወጥቷል ምናምን አለችኝ። ደግሞ
እኮ
ይሄ የቤተሰብ ሰውየውም እንዳይለቃት ቢሆን ይሄ የቤተሰብ ጉዳይ ነው ማውራት መቻል አለብን ብለህ ሰውየውን እስከ ማናገር ደረጃ መድረስ አለብን። ምክንያቱም ይሄ ትልቅ ነገር ነው።
አዎ
ቤተሰብ እዚህ ጋር እየተጨነቀ እሷ አንድ አለቃ አይለቀኝም ስላለች እንደዚህ ያክል ጊዜ መቃጠል የለበትም።
እኔ ደግሞ ሰውየው ጋር ደውዬለት ነበረ።
አሃ የሱም ስልክ አለ እንዴ?
እንዴ ጭራሽ እሱ አለ።
ሰውየው ስልክ ነበረኝ። ስደውልለት ያላግጥብኛል።
ለምንድን ነው የሚያላግጥብህ?
እኔ እንጃ በቃ የሆነ አለ ሙድ ይዝብኛል ዝም ብሎ።
አዎ እንግዲህ ወይ እንግዲህ ጥሩ ያልሆነ ሰው ነው ወይ ያልሆነ ስልክ ሰጥታለች ወይም ደግሞ እንግዲህ ሌላ ነገር አለ። ለማንኛውም እሷን እሱን ተወውና እሷን ንገራት። ከዛ በኋላ አዎ በቃ መምጣት ፈልጋለሁ ብላት፣ ካልሆነ ይቀራል በቃ ትወዋለህ።
አስረግጠህ በደንብ። ካልሆነ ግን ለቤተሰብ ሰጥቶ ቤተሰብ ራሱ እንዲወጣው ማድረግ።
አዎ በቃ በእድሜዋም ራሷን ያወቀችም ከሆነች 18 ያልፋታል ብለሃል። በቃ የግድ በግዳጅ አይሆንም።
እሺ በደህና ቆዩልኝ።
ደህና ሁን።
እሺ
እሺ
እንረፍ።
ምን ነው ሽን አከምኩ ብለሽ እውነተኛ ሐኪም ብትሆኝ እንዴት ልትሆኝ ነው?
ደከመኝ።
ከጧት እስከ ማታ ብትቀጂ።
እኔ እውነተኛ ለመሆኔ ተቀብያለሁ። Hello።
Hello
እሺ ደህና ነህ?
እግዚአብሔር።
ማን ነው ስምህ?
በረከት ካጋሩ።
በረከት። እድሜ ስንት ነው?
እድሜ 22።
እሺ ንገረን ጉዳይ።
ጉዳይ መሰለህ፣ አንድ ጊዜ
ድምጽ ይቆራረጣል።
ከዚህ በፊት
ነው
ከዚህ በፊት በጣም ወዳጅ ነበረች።
እሺ
ከዛ አብረን 12ኛ።
በረከት በእንደዚህ አይነት ሁኔታማ የምንሰጥህ መድኃኒት የተሳሳተ ይሆናል።
ድምጽ በጣም ይቆራረጣል። አንተም
አንተም ጉድ ትሆናለህ፣ እኛም ጉድ እንሆናለን።
አይደለም ይኸውልህ
ታከማለሁ ብለህ
በጣም ነበር እና አንድ ላይ ነበር 2005 አካባቢ ማለት ነው።
እስቲ ቦታ እየቀያየርክ እስኪ አውራን። Hello። እሺ
ሌላ ይሄኛው አልሆነም።
Hello፣ ጤና ይስጥልን።
አቤት። አብርሽ
እሺ ማን እንበል?
ቢ ይባላል።
ቢ እድሜ ስንት ነው?
22።
22። ምንድን ነው ያመጣህ ጉዳይ?
አንድ የምወዳት ልጅ ነበረች።
እሺ።
ማለት ያው እሷ ከምኖርበት አካባቢ ቢሆንም እኔ የምኖርበት አካባቢ ነበር ያለችው። ስራ እየሰራች ማለት ነው። ተቀጥራ።
አንተ የምትኖርበት አካባቢ እሷ ስራ እየሰራች
መጠጥ ቤት ነገር ነበረ ተቀጥራ የምትሰራው።
ተቀጥራ። እሺ።
እና በአጋጣሚ ከባለቤቷ ተጣልታ ያው የ5 ምናምን ብር ዕዳ ምናምን ስትባል።
ምን ሆነች? ከባለቤቱ ጋር ተጣልታ?
አዎ፣ ከተቀጠረችበት ባለቤት ማለት ነው።
አዎ
እሺ።
ተጣላች። ከቤተሰብ ስትጣላ ዕዳ አለብሽ ተብላ ምናምን እና ብር አቀብለንላት ከፍለን ነበር ታውቃለች።
የተሰማህ
እና ልጅቷ በጣም የምቀራረብ በጣም ቆንጆ ናት ማለት ባህሪዋ በጣም ስለመሰጠኝ ያው ፍቅር ከሷ ይዞ ስለነበር።
እዳዋን ከፈላችሁላት?
ማን የከፈለላት?
እዳውን ማን ከፈለ?
ማን የከፈለው?
ዕዳውን የከፈልኩላት በእርግጥ ያው ልጆች ከጓደኞች አዋጣሁ ብዬ እኔ ነኝ የከፈልኩላት።
አህ
አዎ
ማለት በጊዜው የነበረው ሰዓት በጣም አሳዝናኛለች።
ዋሽተሃት ነው።
ግን ብሩም ጠፍቶ አይደለም ያው እሷም በህግ እንዳትጠየቅ ብቻ ባለቤቷ ማለት ነው የቀጠረቻት በህግ ላለመጠየቅ ብቻ ብር አጎደለች ምናምን ብላ ነው ያበረረቻት።
አዎ።
ያው ብር ከፈልኩላት።
ከዛ ሄደች እሷ ከዛ አካባቢ።
ያው ለአንድ ሳምንት 15 ቀን ምናምን አካባቢ መሰለኝ ቆይታለች እና የዛን ሰዓት ድረስ ሁሉ ያው እኔ ጋ ትመጣለች፣ ያለውን ነገር በአንዳንድ ነገር አግዛታለሁኝ እና በጣም ተቀራርበን ስለነበር በዛ በ15 ቀን ውስጥ አካባቢ ደግሞ ማዘር ታማለች ምናምን ተብላ ሄደች እና እንደ በዛን ሰዓት በቃ በጣም የግል ነበር የሚሰማኝ። ግን እንዳልነግራት አሁን ያን ነገር ያደረግኩላት ይሄን አስቤ ነው ምናምን ነገር ብላ ትለኛለች ብዬ በጣም ፍርሃት ያዘኝ እና የሆነ ቀን እንዳውም በ message ምናምን ነገር ልኬላት።
ምን ላክላት?
ማለት በቃ እወድሻለሁ ምናምን ነገር ብዬ ስላኩላት እና ያው ሰላም ነው ወይ ጠፋሽ ምናምን ብዬ።
ምን አለች?
እሷ ግን አለ ወንድሜ ያልጠፋ ምናምን ነገር ብላ መልሳ
ወንድሜ
ጥሩ አወዳደም ነው አወደመችው።
ለነገሩ አዎ። አይ ግን በቃ
ያ ነገር ነው በቃ በጣም የከበደኝ።
አይ ደግሞም እሷ እውነት ነው በአንድ በኩል
እኔ
በቃ
ደግሞ
በጣም ደግሞ ያው ለመጀመሪያ
እንደውም ጥሩ ናት በጣም።
ለአንተ ነው እንጂ
አሁን በፊት ወድጄ አላውቅም።
እ
ለመጀመሪያ ጊዜ ነው ሴት ያው ከአሁን በፊት አፍቅሬ አላውቅም። ቢያንስ በውስጤ ጓደኛ ቢኖራት ነው የሚለው ነገር ለማሳመን ስሞክር ማለት በቃ ማመን አልቻልኩም። ውስጤ ስላልተቀበልኩት።
ስለዚህ አሁን ታዲያ ምንድን ነው?
እሺ፣ ስለዚህ አሁን ምንድን ነው አብራችሁ ናችሁ አይደለ? ጓደኛሞች ናችሁ?
ጓደኛው ሳይሆን አልነገርኳትም።
አዎ። ስለዚህ ፍቅር ግንኙነት
እንዳልነግራት ያንን ነገር ፈራሁኝ።
ምኑን ፈራው?
ያ ያደረኩላት ነገር ስትቸገር የረዳኋት ይሄን አስቤ ነው ለጥቅም ይመስላል ብዬ በጣም እንትን አለኝ እንዳልነግራት።
ማለት ለጥቅም የወደድካት ያ አንተ አይደል እንዴ የሰጣት ፍራንኩን?
አይደለም።
አዎ ብር መክፈልኩላትም ማለት እኮ ግን በጓደኝነት ሳይሆን በቃ ያው እንዲሁ እንቀራረባለን።
ታዲያ
አጠገብ ቤታችን ቅርብ ለቅርብ ስለነበረ
ከዛ በፊት ትቀራረቡ አልነበር እንዴ? ከዛ በፊት ትቀራረቡ ነበር አይደል?
እኮ እንቀራረባለን እኮ ግን ያው
ይሄ ምንም የሚያስፈራ ነገር አይደለም እንዴ። ይሄ እንዲሁም ጥሩ ነጥብ ያሰጥሃል አይደል? ጥሩ ነገር ነው ያደረግከው።
እኮ ታዲያ
ይልቅ በጣም እንድትፈራና እንድትናደድበት የሚያስፈልገው ጉዳይ የነበረው text ማድረጉ ነበር፣ እወድሻለሁ ብሎ በቃ መደረግ የሌለበት ነገር ነበር።
ያው ያንን ካደረኩላት በኋላ ማለት የኔ ሀሳብ ትንሽ ያው አብረን ስንከርም ፍቅሬን እነግራታለሁ ምናምን ብዬ ሳስብ በድንገት እናቷ ታማ ደግሞ ከጠፋ ርቀት ቦታ ስለሆነ ወደ ሰላሌ ምናምን።
እሺ ሆነም ሆነም ቀረም
እሺ፣ አሁን ብሩስ እንዴት ነው ትመልሳለች?
No, እኔ በሚመለስ መልኩ አይደለም የከፈልኩት።
አይ no no no።
በቃ ላይ ችግር ነው፣
ስለዚህ ብሩ ብድር አይደለም
ብድር አይደለም፣ normally ነው። በቃ ተቸግራ ብቻ ባለችበት ነገር ዕዳ ስለተጠየቀች ብቻ ያው በቃ ሰብአዊነት ይዞኝ ነው የዛን ሰዓት የከፈልኩት ነው።
አነ የሰጠኸው።
እሺ
እንደው እኮ ተከፍሎ ከዚህ ጭንቀት እንድትወጣ ብዬ ነበር፣ የገንዘቡን ነገር እንዳያነሳ።
የዛን ሰዓት ጓደኛ አይደለም ፍቅር የሚያዘኝ በቃ
ብትመልሰው ከሆነ
እሱ ዝም ብሎ የተሰጠ ከሆነ ታዲያ በቃ እሱ ገንዘቡን አሁን
እሱን አስወጣው ከጭንቅላትህና
No, አሁን እኮ እያልኳችሁ ያለሁት ብሩ ሳይሆን ማለት
ወይ እኛ እንስጠው ብሩን ከዛ ረፍ ይበል።
አልገባችሁም። አሁን እያልኩት ያለሁት ብሩ ሳይሆን ማለት ይሄንን ፍቅሬን ለመግለጽ ያን ነገር ያደረኩላት ጥቅም አስቤ ወይም ደግሞ
ከዛ በእኛ ሀሳብ
እኮ ታዲያ
ገብቶናል እኮ እኛ እኮ አልተረዳንህም አይደለም፣ ግን አይመስልም፣ ይሄ ነገር አይመስልም። ምክንያቱም እናንተ ሁለታችሁ ጓደኛሞች ናችሁ አይደል? ከዚህ በፊት ትተዋወቃላችሁ፣ ብዙ ጊዜ ያሳልፋችኋል። ስለዚህ አንድ ጓደኛ ስትቸገር ገንዘብ ትሰጣለህ። ይሄ ምንም ማለት አይደለም።
እውነት ነው። ግን ያው ይሄ አብረን የነበርንበት ሰዓት ግን ያው በፍቅር ሳይሆን በቃ እንዲሁ
እኮ በፍቅርም ባይሆን በቃ ሰጠህ ገንዘቡን በቃ እሱን ለምንድን ነው በሌላ ነገር በቃ ለምን ታየዋለህ?
ዋናው አይ ቆይ ልንገርህ፣ አንተ ያሰብከው አስበህ የሰጠሃት በእንደዚህ አይነት ስሜት ነው
no አይደለም፣ እኔ ጋር የነበረው ስሜት አይደለም።
አይደለም አይደል? በቃ እሱን ያዘው።
እኮ በቃ
አሁን እሱ አይደለም ትልቁ ነጥብ። እንዴት ያጠፋኸውን ጥፋት መልሰህ ማስተካከል ትችላለህ ነው ያኛው እወድሻለሁ ብለህ የጻፍከውን text ማለት ነው። ከዛ በኋላ አልተገናኛችሁም አይደል?
አንገናኝም። እዛው ነው ያለችው።
አሁን ትመጣለች ወደዛ አካባቢ።
እንደለመድኩ ነው ያለው።
አሁን እኮ እናቷ ታማለች ነው የሚለው እና ሌላ እናቷ ጋር ሄዳለች።
አዎ እናቷ ሄዳለች።
እሺ አሁን ሆነም ቀረም በቃ ምናልባት እንደዛ ብላ text ያደረገችልህ ተቀራራቢ እንዳንተ አይነት ስሜት አይደለም።
ጥሩ ጥያቄ፣ ጥሩ መልስ ነው የመለሰችው እኮ ታዲያ።
አዎ እንዳንተ አይነት ስሜት አይደለም ያላትና በቃ እንደ ወንድሟ ነው የምታየህ፣ እንደ ጓደኛ ደግሞ እንድታጣ አልፈለገችም ማለት ነው።
ያ
ባትፈልግ ኖሮ ዝም ብላ ዘግታ ወይ የሆነ የምንጠቀማቸው አይነት system ኦች አሉ እኛ ሴቶች ማለት ነው።
ምንድን ነው ለምሳሌ ማድረግ የነበረባት ይሄን
ስለዚህ አይ እሷ ፍቅር ቢኖራት ለሱ ነው የምትለው መልሳ ወንድም የሚባለው ነገር አትጠቀመውም ነበር።
ደግሞ እኮ ያው ማለት ስትደውል
አይ ልትጠቀም ትችል።
እና አይደለም
ገና እኮ ይሄ እኮ አስደንጋጭ እኮ ነው ይሄ ገና ምንም ነገር የላቸውም።
እኮ እሱማ ልክ አይደለም እኮ ነው እሱማ ነጥቡ።
በቃ አሁን መሆን ያለበት አሁን መሰለህ
አቤት።
መሆን ያለበት አሁን እናቷን እያስታመመች አይደለም? አሁን ታስታም እናቷን። በቃ አንተ ዝም ብለህ እንደ ጓደኛ እንዴት ናቸው ብለህ ጠይቅ።
እሺ
አዎ
እንደዋወላለን ስልክ እኮ እንደዋወላለን እኮ።
ቆይ ከዛ በኋላ በቃ እሱ ጨርስ።
በቃ እሱ ጥሩ ነው።
ከዛ እናቷ ከተሻላቸው በኋላ ያኔ ወደ አንተ ደግሞ ትመለሱና አብራችሁ ሆናችሁ ጓደኝነቱን ትቀጥላላችሁ።
ያው እዚህ ለስራ የምትመለስ አይመስለኝም።
ወደ አንተ ወዳለህበት
የምትመለስ አይመስለኝም። እዚህ ነው የመጣችው ስራ ነው ያለችበት ቦታ መረጥ ቦታ ነው።
እኮ እንግዲህ ስራ ፈልግላታ ወይ እዛ አካባቢ እንግዲህ ካልተመለሰችማ ምን ዋጋ አለው ታዲያ? እንዴት ትገናኛላችሁ? ወይ አንተ ወደ እሷ መሄድ አለብህ ወይ እሷ መምጣት አለባት።
እሱንም አስብ።
አዎ እንጂ ምንም
እኔም እኮ ያልከው ነገር ነው። በቃ አሁን
እስከዛ ድረስ በስልክ እያወራችሁ ቆዩ። በደንብ በስልክ እያወራችሁ ቆዩ። በደንብ ፍላጎት ካላት የምትወድህ ከሆነ የሆነ መላ ይፈጠራል፣ ትመጣለች ደግማ።
አዎ
እሺ ደህና ሁን።
እሺ፣ አመሰግናለሁ።
እሺ ቻው። Hello
የሚገርመው ባለፈውም ሳምንት ወንዶች ብቻ ነበሩ፣ ሴቶች መግባታቸውን አላስታውስም።
እኔም እያየሁ ነበር። አዎ ምን ያህል እንግዲህ ሴቶች ከህመሙ ነፃ እንደሆንን እና የኔም ደግሞ ተግባር አለ
ዛሬም ስድስቱ ማለት በእሷ አንታከምም እያሉ
ሴቶችን እሷ እንድታከም ነው እንዴ?
እንደዛ ብለው ሊሆን ይችላል።
ስለዚህ ሴቶች መግባት ይችላሉ። ጊፍት ምንም ሕክምና አትሰጥም፣ ታግዳለች።
እሺ
በዚህ ከሆነ
ሴቶችን ለማበረታታት ሲባል እንዲደፍሩ ማለት ነው።
እንግዲህ ከሆነ ማለት ነው። ምክንያቱም
እሺ እንጠብቃለን። Hello፣
እሺ hello፣
እንዴት ነህ?
ሰላም ነው?
አለን። ማንን በል?
ኤፍ ከሸቤ ሰንቦ አንገጫ። ከሸቤ ሰንቦ አንገጫ።
ምንድን ነው?
ሸዋን?
ከሸቤ።
ከሸቤ። ስምህ?
ስምህ ማን ነው?
ኤፍ።
S ነው።
S ነው እንዴ? Okay።
እሺ።
እሺ፣ እድሜህስ?
20።
20።
አዎ።
ቀጥል። ምንድን ነው ያመጣ ነገር?
እሺ፣ እኔ የሚወዳት ልጅ ነበረች። አሁን እሷ በፊት ጓደኛ ነበረች። አሁን ያ ጓደኛ ቤተሰብ ከእሷ ጋር አለያያት።
እሺ፣ ከአንተ ጋር አለያያት?
አይደለም፣ በፊቱ ጓደኛ።
እሺ።
ከዛ እኔ ደግሞ ከእሷ ጋር ተዋውቄ ተገናኘ።
እሺ።
ከኔ ጋር እየኖረች ወደ እሷ ሄደች። አሁን ደግሞ
ተመለሰች ወደ ኋላ።
አዎ።
ያሳዝናል። እሺ።
እና ይሄን ምን ማድረግ አለብኝ?
ምን ወደ አንተ ለመመለስ?
አዎ።
እንዲህ እየተመላለሰች ልትኖር ነው እንዴ? ብትመለስስ አንተ አብረሃት ትሆናለህ?
አዎ።
እንዴት እንደዚህ እያደረገች ከአንተ ጋር ሆና ከድታ ሄዳ?
አዎ።
ስለዚህ ይሄን መቋቋም የምትችል ከሆነ እንግዲህ አሁን ትታ ሄዳለች የለችም? አሁን
አሁንማ ወደ እኔ መመለስ ትፈልጋለች።
አሃ ፈልጋለች ራሷ።
አዎ።
ታዲያ ከፈለገች ተቀበላታ። እንደዚህም ያልክ እኮ ችግር የለብኝም አልክ ብትመጣም እኮ ተቀበላታ።
አዎ እሺ ፈቃደኛ ከሆነች እቀበላለሁ።
የት እንዴት ነው ማለት የምትቀበላት?
እንዴ እቀበላታለሁ
እኮ እሺ፣ ምን ብላህ ነው የመጣ? ምን ፍላጎት አሳይታን ምን ብላህ ነው ልምጣ አለችህ ራሷ?
አዎ።
ምን ሆና ነበር መጀመሪያ ሄደችው? ካንተ ምን አጥታ ነው?
ምንም ያጣችው ነገር የለም።
ስለዚህ አሁን ተመልሳስ ብትሄድ?
ተመልሳ ብትሄድ
ከዚህ በኋላ
እተዋለሁ።
እሺ፣ ተመልሳስ ብትመጣ እቀበላለሁ።
መልሱ
እንደዛ ነው የምትለው?
አዎ።
እሺ፣ መልካም የመቀበልና የመቀባበል ዘመን ይሁንላችሁ።
አዎ መቀባበል ነው ዘመናው።
አዎ።
እሺ አለ
እሺ፣ ደህና ሁን፣ ደህና ሁን። እድሜን በመቀባበል ታሳልፍ ነው።
ንግግሩ ራሱ የቅብብሎሽ ነው ከእሱ ጋር። እሺ
ግቡ ግቡ ግቡ።
ነው አይደል? እንዴት ናችሁ?
በጣም ደህና ነን።
አለን አለን
እንዲህ የነቃ ታማሚ ሲኖር ጥሩ ነው።
ነው የጠፋው እስካሁን።
አዎ ብርዬ፣ ከ7 ዓመት በኋላ ነው አገኘኋችሁ። ደስ ብሎኛል።
እሺ፣ እና ያኔ እስካሁን ታማሚ ነህ? 7 ዓመት ሙሉ።
ኧረ ሳይሆን ከመሀሉ በእርግጥ ታምሜያለሁ፣
እሺ
ግን የእናንተ ድምፅ ሳልሰማ በጣም ስለቆየሁኝ ቅር ብሎኝ ነበር።
እሺ፣ አሁን ለመታከም ነው የመጣኸው?
ሕክምና ምንድን ነው?
አዎ ለመታከም ነው።
ስምህ ማን ነው?
ስሜ ደጀኔ ይባላል።
እድሜህስ?
ከቴፒ ነው።
እድሜህስ
እድሜ ገፋ ብሏል ትንሽ
ስንት ሆነ?
ስንት?
29 30።
ገፋ ብሏል እባክህ።
እሺ 29። እሺ
እና የፍቅር ክሊኒክ ፈልጌ ነበር።
እሺ፣ ምን ሆንክ? ምን ተፈጠረ?
እኔ የሆንኩት በእርግጥ ፍቅረኛ የነበረች እያኮረፈች አስቸገረችኝ እና ለዚህ ምን አይነት ክሊኒክ ያስፈልጋታል ብዬ ነው።
ለምን ታስኮርፋታለህ አንተ?
አሁን የዛን እሷ በትንሽ በትልቁ ታኮርፋለች።
ለምሳሌ በተደጋጋሚ የምታኮርፍበት ምክንያት ምንድን ነው?
ትንሹ ምንድን ነው? ለምሳሌ ትንሽ ትልቁ ብለሃል።
በቃ ዝም ብሎ ቀለል ያለ ወሬ በቃ እንደ ምክር ያለ ነገር አለ አይደል?
ለምሳሌ ምንድን ነው ትንሹ? እስቲ
ለምሳሌ በቃ ይሄ ነገር ለምን እንደዚህ ይሆናል፣ ቤት ውስጥ የሆነ ቦታ ላይ የሆነ የማይሆን ነገር ቀለል ያለ ነገር አለ።
እሺ፣
እሱ እንደዚህ ለምን ታደርጋለች ብላት በቃ ተነስታ ትናደዳለች፣ ታኮርፋለች።
አውርተሃት አታውቅም? ለምንድን ነው የምትናደጂው ብለህ
በሰዓቱ አትናገርም፣ ኋላ ላይም እንደዛው ነው አትናገርም።
ምኑ ነው የማትናገረው?
የምታኮርፍበትን ምክንያት ነው ማለት ለራሷም ራሷ አዎ ይመስለኛል።
አታውቀውም ራሷ።
አይ የምታኮርፍበት ምክንያትማ ታውቃለች። ያው አንተ እኮ ማረገው ነገር ነው አልክ እኮ።
አትናገርም ማለት
የሆነ ነገር ስታረግ ወይ የሆነ ነገር ስትላት ታኮርፋለች አይደለም? ስለዚህ እሷን የሚያስኮርፉ ነገሮችን ለምን አትተውም?
እንደ ይሄ በማህበራዊ ኑሮ በቃ አብረሽ ትኖራለህ አይደል?
አዎ።
እያየ ማታልፋቸው ቀለል ያሉ ነገሮች ሊኖሩ ይችላሉ። ነገም ተነገ ወዲያ የምታደርጋቸው ነገሮች
አሃ እሺ። ስለ
እና እነዛን ነገር ዛሬ እያየሁ እንዳላየው ባልፍ ነገም ተነገ ወዲያም ያ ነገር እንዳይከሰት ብዬ እመክራታለሁ።
ትክክል። እሺ።
ስቆጣ እሷ ደግሞ አንድ ቀኑ ሙሉ ታኮርፋለች፣ በዛች ቀለል ባለች ጉዳይ ማለት ነው።
አዎ።
እና ለዚህ የሚሆን ክንን ካላችሁ ብዬ ነው።
የኩርፊያ መድኃኒት
አዎ
እንግዲህ የኩርፊያ መድኃኒት በተቻለ መጠን አንተም እሷን ቅር የሚያሰኙ ነገሮችን አለመናገር፣ እሷ ደግሞ ነገሮችን ከመጥፎ ነገሮች ከመጥፎ ሁኔታ ለማየት። አሁን እሷ ነች አንድ መታከም ያለባት፣ አሁን አንተ ሳትሆን የታመመችው እሷ ነች።
ትክክል ነው።
ስለዚህ እሷም ደግሞ በረባ ባረባው ማኩረፏን እንድታቆም ያው እንግዲህ መታከም አለባት። መታ ለእሷ ነው የሚነገረው። አንተ በደንብ ግን በግልጽ ንገራት።
እሺ
በቃ ይሄ የሚያስኮርፍ አይደለም፣ ምን ሆነሽ ነው የምታኮርፊው? ይሄን ያልኩሽ በዚህ ምክንያት ነው፣ ለሌላ ነገር አይደለም ብለህ ትላታለህ።
እሺ
ከዛ ያው እንግዲህ የተሻሻለች ትሄዳለች የሚል ተስፋ አለን።
እሺ፣ በቃ ሳምንት ከተቻለ ይዣት እመጣለሁኝ።
ይቻላል። ተያይዛችሁ ነውና።
እና አዲስ አበባን ብቅ ካልኩኝ ቡላ አለን እዚህ ቴፒ አካባቢ፣
የት አካባቢ?
እሺ
ቴፒ
ቴፒ። እሺ።
ቴፒ ነው።
ሸካ ዞን
አዎ።
እሺ
ማር ቅቤ እና ወተትም እንደዛ በበቂ ስላለን ወደዛ ብቅ ካልኩ ቡላ ይዤላችሁ እመጣለሁኝ።
ግብአት በጣም በጣም ደስ ይለናል።
ለክሊኒኩ ልታበረክት ነው።
እሺ እሺ አባቴ
በጣም እንዲህ አይነት ታማሚ ነው።
ለዶክተሮች
ተሁሌም
እሺ፣ አመሰግናለሁ።
ሌሎችም ታማሚዎች ከሱ
እንደዚህ አይነት ህመምህ ቢቀጥል።
እሺ ደህና ደሩ።
እሺ። ደህና
ማን ነው ስሙ?
ደጀኔ።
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 እሺ።
ከደጀኔ ተሞክሮ ውሰዱ ባካችሁ ህሙማን።
አዎ
ምን አይነት ዶክተር ነው ጭራሽ ከታካሚ።
በጣም። እሺ።
Hello
Hello፣ ጤና ይስጥልን።
ጤና ይስጥልን። ሰላም ነው?
አለን እግዚአብሔር ይመስገን።
ስም ማን ነው?
ጆኒ ይባላል።
ጆኒ። እድሜ ስንት ነው?
እድሜ 26።
26። ምን ጉዳይ አመጣ?
እኔ አንዲት ጓደኛ ነበረችኝ እና
እሺ።
2 አመት ምናምን አብረን ዘልቀናል። ከ2 አመት በኋላ ያው ወደ አረብ ሀገር ምናምን ሄጄ መስራት ፈልጋለሁ ምናምን አለች።
እሺ።
እስኪ ከተመቸሽ አንቺ ፍላጎትሽ ከሆነ ምናምን ብዬ ያው ሄደች
አዎ።
እና እዛ ከሄደች በኋላ በቃ ምንም ባህሪዋ እንደፊቱ ልትሆንልኝ አልቻለችም።
ምን ተለወጠ?
ማለት እኔ ጋር አትደውልም፣ ቤተሰቦቿ ጋር ምናምን ትደውላለች። እኔ ጋር ግን የሚገርማችሁ missed call ታደርጋለች ከአረብ ሀገር ማለት ነው።
እሺ
እሺ።
እኔ ደግሞ ያው ትንሽ ለእሷ ቦታም ስላለኝ ያው እንደምንም ተንደፋድፌም ቢሆን እደውልላታለሁ።
እሺ።
እሷ ከዛ missed call አድርጋ እሷ ከዛ
በኢንተርኔት እንደዚህ የለም፣ በቫይበር ዋትሳፕ እንደዚህ
እኔ እንደዚህ አይነት ነገር ብዙም አልጠቀምም፣ አይመቸኝም።
አይመቸኝም።
እና
አይመቸኝም ሳይሆን አሀ እሱን ተንደፋድፌ አልክ።
እሷን ለማግኘት
ተንደፋድፌ ይሄን ብትጠቀም አይሻልም? ብዙ እንድታወሩ።
እሱ ይሻላል። ግን አሁን ያው የአቅም ጉዳይ ነው። Touch ስልክ ደግሞ እንደምታውቁት 5,000 ብር ገብቷል።
አዎ ግን ከዛም ያሱማ ከዛም ያነሳ አለ እንደዚህ የሚሆን በጣም የረከሰ። ግን እንዳልከው አሁን በዛ መንገድ ተንደፋድፌ እንዳልከው ልደውል ብትል ብዙ ነው የሚያስከፍልህ።
አዎ እሱ ልክ ነህ። በእርግጥ ግን አሁን እናንተ ምን ትላላችሁ? ከዛ እሷ missed call አድርጋ እኔ ደውዬላት አንቺ ምንድን ነው ከዛ እኔ በደውል ነው የሚቀለው ወይስ አንቺ ብትደውይ ምናምን ስላት እንደምትወደኝና እንደማትወደኝ በምን አረጋግጣለሁ ትላለች።
አሀ በመደወል ነው እንደምትወዳት የምታረጋግጥላት።
በእንደዚህ በዛ።
እሷ missed call አድርጋልኝ እኔ ከዚህ ስደውልላት ማለት ነው። በምን
እሺ ከዛስ?
አዎ እንደዛ ትለኛለች።
እሺ እና አሁን መጨረሻው ምን ሆነ ታዲያ? እንደዚህ የተደዋወላችሁ
እኔ ያው በዚሁ ቀጥያለሁ። እስኪ ከዛሬ ነገ ትሻሻል ሊሆን ብዬ ብል ያው ናት።
አሁንም missed call ታደርጋለች።
አዎ missed call ማድረጓን አላቆመችም። እኔም ተንደፋድፌ መደወሌን አላቆምኩም። ያው
እስቲ መደወሉን ቢያቆምስ?
ያው እሱማ ካቆመማ በቃ ካቆመማ በቃ አትወደኝም ልትለው ነው ማለት ነው።
ከሷ እንደምትደውል ለማየት ማለት ነው።
በዚህ ደግሞ ሂደት
ስለዚህ አሁን አንተ ያሳሰበህ ነገር ምንድን ወጪው ነው ያሳሰበህ ምንድን ነው?
አንደኛ ያው ወጪው የአቅም ጉዳይ ነው። ሁለተኛ አልተዋት ነገር እወዳታለሁ።
አዎ ግን እሷም እኮ ቢሆን ለእሷም ቀላል አይሆንም ወጪው እንደዛ ለመደወል።
አይ ከኔ ትሻላለች ብዬ አስባለሁ። ምክንያቱም እኔ ለራሴም ብቻ አይደለም ገብቷል እዚህ ጋር የምኖረው።
አዎ እሺ እንደዛ ከሆነ አሁን ይኸውልህ የምትወዳት ከሆነ ቅድም በተባለው መንገድ በርካሽ የምትገናኙበትን መንገድ ወይ በፌስቡክም ብቻ ብዙም አሁን ቀሏል። እንዲህ ለተራራቀ ሰው ቴክኖሎጂ ብዙ ነገር አቅሏል። በርካሽ ኢንተርኔትም ቀንሷል። በእንደሱ አድርገህ ብዙ ሰዓት ልታወራት ትችላለህ። ስለዚህ አሁን አንተ ብዙ ለእሷ ስንት ጊዜ ነው እስካሁን የደወልከው?
እስካሁን በግምት አንድ 10 ጊዜ።
10 ጊዜ። እንግዲህ 10 ጊዜ ተንደፋድፈ የደወልከውን ብታጠራቅም ኖሮ አንድ smart ስልክ ይገዛልህ ነበር እንደው አነስ ያለች።
እኮ እሱ ቁጥ ቁጥ ስለሆነ ነው። በአንዴው ደግሞ አቅሙን አስበው።
አዎ እንግዲህ
እቁብም ቢሆን።
አዎ እቁብም የፍቅር እቁብ ትገባና
አይ እኔ ትንሽ እንደው ስፖንሰር ነገር አፈላልጋችሁልኝ ስለ ፍቅር ብላችሁ።
አዎ አይ አሁን የክሊኒኩ እንደዚህ አይነት ነገር አያፈላልግም፣
በጀት ደግሞ አልተለቀቀም።
አይሰራም እንጂ የለውም።
እንደዚህ አይነት አገልግሎት አይሰጥም።
አዎ ስለዚህ አንተ ያንን አድርግና በቃ ከልብ ከሆነ እሷም ይሄን ትረዳ። ከዛ ደግሞ ኢንተርኔት ካፌም ቢሆን ምንም ብቻ እየገባ ሰዎች እንደሚያደርጉት እንደዛ ለመገናኘት ሞክሩ። እሺ
እሺ
ደህና ሁን።
እሺ ደህና ሁኑ። አመሰግናለሁ።
እሺ የመጨረሻ
የመጨረሻ ቀልጠፍ ያለ
አለኝ።
ስምና እድሜ።
ገብተሃል።
ስሜ ፍሬሰን እባላለሁ ከመቂ።
እድሜስ?
እድሜ 23።
እሺ ምን አመጣ?
በፍቅር እየታመምኩ ነኝ በጣም።
ምን ነው
ታስታውቃለህ?
በቃ በእናንተ መንገድ መፍትሄ ከተገኘልኝ ብዬ ነው።
ምን ይሆንልኝ?
ምንድን ነው የሆንከው?
ከእናንተ ውስጥ አንድ ሰው ወድጄ ነበር።
ይሄን አልተረዳህም። በቃ የፍቅር ክሊኒኩን ህገ
ኧረ መሀል ምንድን ነው እናንተ
ህጉን ህገ ደንቡን ስንዘረዝር
ደንብ አለ፣ የስነ ምግባርም ጉዳይ አለ።
ፍቅር ነው እኮ ፍቅር። ስለ ፍቅር እየተወያያችሁ ነው አይደለም እንዴ?
አይ የፍቅር ይሄ ክሊኒክ ለማከም ነው የተቋቋመው። ከሐኪሞቹ ጋር ደግሞ እንደዚህ አይነት ነገር
ኧረ ጊፍትን ወድጄ በጣም የታመምኩ ነኝ።
ያሰናክላል አይደል?
አዎ የተከለከለ ነው፣
ኧረ እንደዛ አይባልም ነበር።
ፈቃድም ያስነጥቃል። ግን እንደዚሁ ከእንትኑ እንውጣ ካልን እንግዲህ ፈልጋታ
ጊፍትን ወድጄ ነበር። ኧረ በእናታችሁ ፍቃድሽ ከሆነ
እኮ አሁን በዚህ አይደለም፣ በዚህ አይፈቀድም
አይቻልም።
ፍቃድሽ ከሆነ ኧረ
እኮ። ምን ጥረት አድርገሃል? ለምሳሌ እሷን ለማግኘት ዝም ብለህ ስልክ መቀጥቀጥ ብቻ እኮ አይደለም።
ኧረ ምንም አያርግ።
ሁልጊዜ ዘወትር አድማጫችሁ ነኝ እኮ እኔ ሁልጊዜ በቃ ይሄንን ፕሮግራም በጣም እከታተላለሁ
በቃ እንደዚህ አይደለማ እኮ። የምትወደው ሰው ከሆነ እውነት ከሆነ ደግሞ የተለያዩ ፍለጋ ይደረጋል። Social media ላይ ፈልጋ፣ ኢንስታግራም ላይ አሁን ፈልጋት።
እኮ። እንዴት እንደሚያገኘዋት እኮ።
ከዛ ነው እንግዲህ። በል ደህና ሁን።
ኧረ።
አይፈቀድም። እሺ ደህና ሁን።
በቃ ሰዓታችንም ሄደ።
አዎ።
ስለዚህ አብራችሁን ስለነበራችሁ፣ text ስላደረጋችሁ፣ ስላደመጣችሁን ሁላችሁንም በጣም አድርገን እናመሰግናለን። ቻው፣ ደህና ደሩ።
Ethiopic Calling. Ethiopic Calling.